ዛሬ እንግዲህ በአንድ አመት ውስጥ ያለውን ነገር አብረን እናያለን ማለት ነው። ያው አንድ አመት ውስጥ ስላችሁ በአንድ አመት ውስጥ እዚህ ከመጣን እንግዲህ አመት አልፎናል። በዚህች አንድ አመት ውስጥ ምን ምንድን ነው የተደረገው? በተለይ ደግሞ ጓሮ ያላችሁ፣ ግቢ ያላችሁ እህቶቼ ወንድሞቼ ማለት ነው እና ለእናንተ ስለሚጠቅም ቪዲዮን like አድርጋችሁ እስከ ፍጻሜ ድረስ አብራችሁኝ ሆኖ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ሌላኛው ደግሞ ለቤቴ አዲስ ከሆናችሁ subscribe፣ like አድርጉ። ሁሌ ቪዲዮ እንድለቅ ስለቅ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። እስከ ፍጻሜ ድረስ አብራችሁኝ ሁኑ። ውድ ቤተሰብ፣ ጓሮሽን አሳይኝ ያልሽኝ ልጅ አለሽ። ይኸው እንግዲህ ዛሬ ጓሮዬን አሳያችኋለሁ። አብራችሁኝ ሁኑ።
ክያለሁ፣ አሳይቻችኋለሁ ስተክል ይህ ያበሻ እንትን ሽንኩርት ማለት ነው። ሌላ ደግሞ ወደዚህ ወይ ዘንድሮ እንኳን እግዚአብሔርን እንትኑን ትቼዋለሁ ማለት ትችላላችሁ። ጓሮዬን እያየሁ አይደለም። አምና አሻል ነበር። የአንድ አመት በአንድ አመት ውስጥ ያለው ነገር ነው። እስማ እዚህ ውስጥ እንዳለም እንደሚመስል ናና አለ። ቆይ ያሳያችኋለሁ። ዘንድሮ በቆሎ ምንም መሬት ራሱ አልይዘለዋል በዝቶበታል። ደግሞ እዚህ ጋር በቆሎ ይሄን አያችሁት? የወይን ጠጅ ነው ምናምን ሳር እዩ እዩ እዩት። ይሄ ስንት ብር ነው መሰለኝ አምጥቼ ተክየው ነበረ። እንደዚህ ሆነ። ወይ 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 ናናዬ በእናታችሁ።
እዚህ ጋር ናና የሆነ ጊዜ አሳይቻችኋለሁኝ። እዩ ይሄ ናና ነው፣ ይችኛው ማለት ነው ናና ናት። እቺም እንደዚህ እዚህኛው በኩል ሄደዋል። ሰሞኑን አስተካክለዋለሁኝ እንጂ ውይ ተበላሸ እናንተ። ናናዬ በደንብ እንትን ማለት ነበረበት። ይሄው እንደምታዩት ዘንድሮ በቆሎ ለምዶና አላውቅም። ዝም ብሎ ሸው ብሎ ወጥቷል። ከዛ ደግሞ እንትን ብሏል። ብዙም አይደለም። አያችሁ ይሄ በቃ ተበላሽቷል። እዚህ ጋር የተከልኩት እንትን ነበረ ተበላሽቷል። ኧረ ባቄላ፣ ኧረ ባቄላ፣ ኧረ ባቄላ፣ ይኸውማ ባቄላ ይላል። ይኸው ይኸው ባቄላ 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 ይላችኋል። ይህ እንግዲህ ባቄላ። ይሄ ደግሞ ሳር ነበር። እንዴት ነው ወደዚህ የመጣው? እንደምታዩት ይኸው እንዳለ እንትን ወርሶታል። ይሄ ባቄላ ሌላም አግኝቻለሁ። እስኪ አያችሁ ባቄላ ምርጥ ነው። እኔ እንግዲህ በቁመቴ ልክ ነው እንትኖቹ ጎመኖቹ ማለት ነው። ወይ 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 ይሄኛው አያችሁት? ይሄ አሁን የሆነ ጊዜ አንድ እህቴ ተከታታይ ማለት ነው comment ላይ ለምን እንትን አተኪም አለችኝ። እንደዚህ የሆነ አያችሁት ቶሎ ይደርሳል እኮ አቮካዶ ትከይ አለችኝና ይኸው ተክያለሁኝ። ይሄው ሌላ ደግሞ ስጋ መጥበሻ ነው እንትን ይሄን በጣም ነው ደስ የሚለው ይሄ ነገር ግን ቆይ ይቺን ጫፍ ጫፉን ወስድባታለሁኝ። ይሄ ከሆሳና የመጣ ነው። ይሄው እዚህ ጋርም አንድ ባቄላ አገኘሁ። ዛሬ እንግዲህ ባቄላ መልቀም ነው። ባቄላ መልቀም ነው ስራችን የሚሆነው። እዚህ ጋር ደግሞ ስጋ መጥበሻ፣ ይሄ ስጋ መጥበሻ ቀይ በቆሎ እንዳለ አጭጄ ማንሳት አለብኝ። ምንም አይረባም፣ የሚረባ አይደለም በቆሎ ማለት ነው። እዚህ ጋር ደግሞ pineapple መጣው መጣው፣ ተረጋጉ። ይህ pineapple እዚህ ጋር ይሄኛው የዛሬ አመት ስተክሎ አሳይቻችኋለሁኝ። አሁን እንዳለ ቆሻሻው ቦታው ቦታውን ምንም አጽድቼ ከዛ አሳያችኋለሁኝ። አታውም አቢ መጣው። ቆይ አንተ አታውም ወይ? ይሄው ባቄላ፣ ይሄው እዚህ ጋር ባቄላ፣ ለካ ባቄላ ይበላል በዚህ ሰዓት። መጣው። እሺ አቢ መጣው። እዩ አሁን እንዳለ አንስቼ የተለያየ አትክልት ተክልበታለሁ። እዚህ ጋር ምንም እንትን የሚል ነገር የለውም። እዚህ እነዚህን ደግሞ ይነሳሉ። በቆሎውን አሁን እንግዲህ ወደ ግብርናችን እንመለሳለን፣ ከሱቃችን ጀርባ ማለት ነው። ይኸው እንግዲህ እንዳለ ጎመን ላነሳው ነው። ኮባው ነው እንግዲህ እንዴት አባቱ እንደሚያምር ይሄ ኮባ፣ ወይኔ አምላኬ፣ የምር በጣም ነው ደስ የሚለው። አሁን ብዙ ምሰራ ነገር አለ። እንግዲህ አንድ አመት ለውጥ ላሳያችሁ ፈልጌ ነው። ያው እንግዲህ አንድ አመት አልፎናል በነገራችን ላይ ማለት ነውና በአንድ አመት ውስጥ ግን ምን ምን አይነት ለውጦች እንዳመጣን እነግራችኋለሁ ዛሬ ማለት ነው። ለምን ስለሚጠቅማችሁ። እንግዲህ የዛሬ አመት ከምናምን አካባቢ የሰኔ ማርያም እንኳን ሳይሆን ግንቦት ማርያም አካባቢ ነው፣ ግን ሰኔ 1 አካባቢ መሰለኝ መጣ ነው። ሰኔ 1፣ አዎ ሰኔ 1 አካባቢ መጥተናል። እንግዲህ እንደምታውቁት ከዛ በኋላ እዚህ ስንገባ እዚህ ጋር የተከሉ እንትኖች ነበሩ። ያንን እንሰቶች አሉ ያን የነበሩት ማለት ነው። ይሄ ሙሉ ደግሞ ጎመን ያለበት ደግሞ አንተን ተዘርቶበት ነበረ፣ ድንች ተተክሎበታል። ከዛ ውጪ ምንም ነገር ማለት ሽንት ቤት ራሱ በአግባቡ የለም። ያው ሽንት ቤት ተቆፍሯል እንጂ አልተስተካከለም ነበረ። እንደገና ደግሞ ይሄ ሁለቱን class የሚከራዩት ደግሞ ቀለም አልተቀቡም፣ በር ደግሞ አልገባላቸውም ነበር። ያው normal ዝም ብሎ እንትኑ ነው እንጂ መስታወት ምናምን አልገባላቸውም። ማብራት የለም ነበር ያኔ ማለት ነው። በቃ ብዙ ነገሮቹ ያስጠሉ ነበረ ማለት ነውና ከዛ በኋላ ግን ምን ተደረገ? በዚህ አንድ አመት ውስጥ ሽንት ቤቱም ለብቻው ተደርጎ እዛው በዘመናዊ ሁኔታ ተሰራ። ሁለተኛ ነገር ደግሞ ኩሽና ራሱ በጣም ያስጠላ ነበረ ማለት ያው ዝም ብሎ ነው የነበረው ማለት ነው። በቃ ይሄ ምንድነው መጀመሪያ ላይ እንደነበረ ምንም ይሄ እንትን አልነበረውም ማለት አሳያችኋለሁኝ። ይሄ ምንድነው የሚባለው የነበረው እስማም አፈር ነበረ ማለት ነውና ከዛ ከገባን በኋላ ግን ገራጋንቲ ተደረገ፣ ሽንት ቤቱም ተስተካከለ። እንደገና ደግሞ እዚህ ጋር ደግሞ ጎመን ተተከለ። አምና እንደው አሳይቻቸው እንደገና ደግሞ እንደዚሁ ደግሞ እንደው ዘንድሮ በቆሎ ዝም ብሎ ነው የወጣው ማለት ይቻላል። በቆሎ ተተክሎ ነበረ ብዙ ነገር ማለት ነውና ብዙ ጥቅም ነው ያገኘነው። ከዛ እንደገና ደግሞ ይሄ ቤቱ ምናምን ደግሞ ተስተካክሎ ቀለም ተቀብቶ አንደኛው ቀለም ተቀብቶ እንደገና ደግሞ መስታወቱንም ሁሉን ነገር ተስተካክሎ አንደኛውና ሁለተኛው class ማለት ነው ሁለቱን class ኦች ተስተካክሎ ወደ ኪራይ ቢዝነስ ውስጥ ገቡ። ከዛም በኋላ ደግሞ እዚህ ጋር እንደምታዩት እንግዲህ ማንም እንትን ይገባ ነበር ማለት አሁን ለምሳሌ ይሄ በር ክፍት ከሆነ ውስጥ ላይ ገብቶ የተለያየ አሁን ምንድነው የሚባለው ፍየል፣ በግ ቢመጡ አሁን መግባት ይችላሉ። ዶሮ ቢመጣ መግባት ይችል ነበር። አሁን ግን እንዳይገቡ ከዛ በኋላ ይሄ እንዳለ ሙሉ ባልኳው ሽቦ ይሄ የምታዩት እንትን ማለት ነው። ሽቦ እንዳለ ሙሉ በሙሉ በሽቦ አስተካከለው። አንድ እሱን በሉ። ከዛ እንደገና ደግሞ ከዛ በኋላ ማብራት እንግዲህ ባለፈ ጊዜ አሳይቻችኋለሁኝ። ማብራት ገብቷል። በፊት ማብራት አልነበረንም፣ ከሰው ነው ያመጣነው የነበረው ከጎረቤታችን። አሁን ደግሞ የራሳችን ማብራት አለን። እግዚአብሔር የተመሰገነው። እኔ እንግዲህ በአንድ አመት ውስጥ ማለት ነውና ያው እኔም ተማሪ ነበርኩኝ፣ እግዚአብሔር ይመስገን። ያው ትምህርቴንም ጨርሼ ከዛ ደግሞ ሌላ የራሴ ቢዝነስ ፈልጌ ይህንን ሱቅ ያው በብድር ብርም ቢሆን ተሰርተዋል። ሌላኛው ደግሞ በአንድ አመት ውስጥ የተደረገ ድርጊት ወይም ደግሞ ስራ ማለት ነው። ከዛ የራሴንም ያን ስራ ተሰራ። እግዚአብሔር የተመሰገነ። በዚህ አንድ አመት ውስጥ ብዙ ነገሮች ተስተካክለዋል። አሁን ደግሞ እግዚአብሔር የተመሰገነ ማርያምን ማለት ቤት ስትገቡበትና ሳትገቡበት አንድ አይነት አይደለም። በሩቅ ስትሆኑና ቅርብ ስትሆኑ አንድ አይነት አይደለም። ብዙ ነገሮች ተስተካክለዋል፣ ብዙ ማለት ነውና እኔ መስተካከል ያለባቸው ካልኳቸው ነገሮች ማለት ነው አንድ ነገር ብቻ ነው የቀረው። ምንድነው እሱም? እችኛዋ በርሜል ማስደረግ ነበረብን፣ አልተደረገም። ሌላኛው ደግሞ ውሃ ማስገባት ነበረብን፣ እሱን አላደረግንም። አሁን የሚቀረኝ እኔ ብር ቢኖረኝ ማደርገው ማለት ነውና እችኛውን በርሜል ማስደረግ ሙሉውን እንትን ጸጥቶ ከዛ በኋላ ሙሉ ወደ ታች ደግሞ ትንሽ መቆፈር ይፈልጋል። እሱን ተቆፍሮ ከዛ ደግሞ በርሜል ማስደረግ፣ ምክንያቱም ብዙ ነገሮች ይገባል፣ እንቁራሪት ይገባል ምናምን፣ ይሄ ክፍት ስለሆነ ማለት ነው ውሃው ማለት ነው ይሄ ጉድጓድ ውሃው። ሁለተኛ ነገር ደግሞ ይሄ እንትን ምንድነው ይሄ የቧንቧ ውሃ ደግሞ ቅርብ ቦታ ነው ያለው፣ ግን እሱን ደግሞ ማስገባት ካሁን በኋላ አላማዬ ማለት ነውና እግዚአብሔር የተመሰገነው ግን ብዙ ነገር ተስተካክሏል። በእርግጠኝነት ደግሞ እኛ ሆሳና የኪራይ ቤት ብንሆን ኖሮ እነዚህ ነገሮች በሙሉ በእርግጠኝነት እንደማናደርጋቸው እርግጠኛ ነኝ። ምክንያቱም እዚህ ጋር የምናወጣው ቀጥታ ምንድነው ለቤት ኪራይ ለዛ ነው እንትን የምንለው። ቢያንስ እዚህ ጋር አሁን እኔ እዚህ ከመጣሁ በኋላ ጎመን ገዝቼ አላቅም ማለት ነው። በአጭሩ እንኳን እንትን ስላችሁ ማለት ጎመን ገዝቼ አላቅም። አትክልት ነክ ነገሮች አንዳንዴ በጣም አስፈላጊ የሆነ ነገር ምናምን እንትን ስትሉ ብዙ ነገሮች አሁን እኔ እንደው አልተሰራበትም እዚህ ግቢ ላለሁኝ ለምን አሁን እቺኛዋ መንገድ እቺ አሁን እንዲህ በቆሎ ያለችባት እንዲህ ተደርጋ ቀጠጥ ተደርጋ በዛኛው እንትን እንዲህ ብትደረግ እዚህ ጋር ብዙ ነገር መትከል የምትችል ብዙ ነገር መዝራት ትችላለች፣ ይቻላል ማለት ነውና ሌላኛው ደግሞ በዚህ እንዲያርጋችሁ በዚህኛዋ እንዲያርጋችሁ ከዛ በዚህ ጋር ቀጥታ ትመጡና መውጫ ብቻ ታተርፉና ይሄ ልክ ያቺ ሳጥራው ባለችበት ልክ ደግሞ እንደዚህ ቢደረግ ብዙ ነገር መትከልም ብዙ ነገር እንትን ማለትም ይቻላልና እግዚአብሔር በሰላም በሰናይ እንግዲህ እንትን ይበልን እንጂ ብዙ መስራት እንደሚቻል ነው ያየሁት ማለት ነውና ብዙ ማድረግ ይቻላል፣ መስራት ይቻላል እላችኋለሁኝና ያው እኔ በተለይ በዚህኛው አመት ብዙ አልሰራውም ማለት እችላለሁኝ። ከአሁን በኋላ ነው ገና ስራ የሚጠብቀኝ። ምክንያቱም ጎመን ራሱ አልተከልኩም አምና እና ተክዬ ነበረ፣ ዘንድሮ ደግሞ አልተከልኩም። ለምን እኔ እንጃ ምንም አላወቅኩትም ማለት ነው። እና ዛሬ እንግዲህ ድንች እንትን ተደርጎ ነበረ። እዚህ ጋር ድንች አለያቸው እና እተክላለሁ ከአሁን በኋላ ማለት ነው። ያው ዞሮ ዞሮ የአምናው ስላለኝ ወደ ኋላ ዘንገት አልኩኝ። አምና ደግሞ ምንም ነገር ስላልነበረ ወደ መትከል ውስጥ ነው የገባሁት የነበረው። አሁንም እተክላለሁ። በእርግጥ አላለፈበትም፣ እስከ ጥቅምት ድረስ ባለው ይተከላል። እዚህ ጋር አበባዎች ደግሞ ፈቷል እንደምታያቸው ማለት ነው። እነዚህ አምና ከቤተሰብ ጋር ያመጣኋቸው ነበሩ። እነዚህ እያቸው። ሌላኛው ደግሞ ይሄ ሰሞኑ ደግሞ ይሄ 200 ምናምን ብር አውጥቼ ነው። በጣም ነው የሚያምረው። ይኸው ይሄን ማለት ነው። ይሄ እነዚህ አበቦች በጣም ነው የሚያምሩት። በጣም ይሄ በጋ ላይ ራሱ አይደርቅም። ለዛ ነው የወደድኩት ማለት ነው። እነዚህ ግን ደራርቀዋል። እንዴት ነው ደራረቀ እና በጋ ላይ ራሱ አይደርቁም እነዚህ ማለት ነው። እና ብቻ እግዚአብሔር ይመስገን ምንም አይልም፣ ተመስገን ነው። እዚህ ጋር ያለው ሙሉ ደግሞ ተይዟል። ይሄንን አያችሁ፣ ያኔ ዝም ብዬ ለቡና አምጥቼ እንትን ካልኩ በኋላ ዝም ብዬ እዚህ ጋር ላይ ተከልኩት ማለት ነውና እንዴት እንደያዘዩ ማርያም ደስ ሲል እና ይሄንን ይመስላል። ስለዚህ ኩሽናችን ደግሞ ያው ብዙም እንትን አላለም። አሁን ሰውም እየተጠቀመበት ስለሆነ ብዙም አይደለንም። ይሄው እዛ ጋር ደግሞ ይሄው እዛ ጋር ቆጥ ተሰርቷል። ለምን ለድንቻችን ቆጥ ተሰርቶለታል። በዚህ በኩል ደግሞ ይሄን አስተካክዬ እንጨት ምናምን ስናገኝ እዚህኛው ላይ እናደርጋለን። በዛኛው ደግሞ ድንቻችን በዛ እንትን ብለናል። እግዚአብሔር ይመስገን። ያው ቅድም ያልኳችሁ ይኸው መሬቱ እንደዚህ አልነበረም ማለት ነው። አፈር ብቻ ነበር። አሁን ይሄ ገራጋንቲ ተደርጓል። በጣም ነው ደስ የሚለው። ያው እንግዲህ እግዚአብሔር ይመስገን ተመስገን ነው የምላችሁ። ያው ምጣዳችንም እንደምታዩት እና እንደዛ ነው። ስለዚህ የአንድ አመት ለውጥ እንዴት አያችሁት? በአንድ አመት ውስጥ የመጣ ለውጥ ነው ይሄ ማለት ነውና በእርግጥ ይሄ አሁን ብዙ ነገር ሆነብሽ ምናምን ምናምን ልትሉ ትችላላችሁ። ግን ብዙ ነገር ሆኖ ሳይሆን የሰው ልጅ አንድ እርምጃ ከፍ ሲል ወይም ደግሞ አንድ እርምጃ ካለው ነገር ላይ active ሆኖ ሲሄድ ለሌሎች ደግሞ ትምህርት ይሆናል በማለት ነው እንጂ ይሄውን ትልቅ ነገር ሆኖ አይደለም። በቤት ላይ ቤት ተጨምሮ ወይ በመኪና ላይ መኪና ተገዝቶ አይደለም። ግን ባለው ነገር ላይ በትንሹም ቢሆን ያለውን አስፈላጊ የሆነውን ነገር አስተካክሎ መሄዱ መልካም ነው ብዬ ስለማስብ ነውና እዚህ ጋር ደግሞ እኔ ስለምን ይቅርብኝ አልኩላችሁና ይሄው ሰላጣ ምናምን እንትን አልኩኝ። እዚህ ጋር ደግሞ እንትን እንትን ብዬ ነበር። ውይ በስመ አብ ይሄ ቦሎቄ ነው ማለት ነውና እዚህ ጋር ደግሞ እሬት፣ ይሄ እሬት ዛሬ እንግዲህ ይፈለጋል ለፀጉሬ ማለት ነው። የምር ለፀጉሬ በጣም ይፈለጋል ይሄ እሬት። ለምን ፀጉሬ በጣም እንትን ብሏል፣ እየተነቃቀለ ተቸገርኩኝ ተቸገርኩ። ያስፈልገኛል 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 የምር። ቆዩ እንደው እንትን ላምጣና መቁረጫ ቆርጥ። እንደምታዩት ይሄ original ኡ ነው በነገራችን ላይ ማለት ነውና ይሄ original ኡ ነው። አሁን እቀባዋለሁኝ እና አንዳንዴ ያው እንደዚህ አይነት ነገርም አለ ልላችሁ ፈልጌ ነው። ውድ ቤተሰብ አያችሁት? ይኸው እንግዲህ እዚህ ሱቄ ላይ ለምን ይቀርበታል ብዬ እንደዚህ ያረኩኝ እላችኋለሁኝ። እና ውድ ቤተሰቦቼ ሌላኛው እንግዲህ እንቁላል አለ። ወደ ሱቃችን መጣን። ይህ እንግዲህ ምን ነው ዞሮ ዞሮ ብለሽ አታወሪም ያልሽኝ ልጅ እህቴ ደህና ነሽ ወይ? ሰላም ነሽ? ይኸው እንግዲህ ዛሬ ይሄው ቪዲዮን like አድርጊው። ይሄው ባልሽኝ መንገድ ይሄው ዞሮ ዞሮ እያልኩኝ ድምጼን ብቻ እያስገባሁ እኔ ራሴን አውጥቼ እንዲህ ሰርቼልሻለሁ ማለት ነውና ውድ እህቴ፣ ስለዚህ ከወደዳችሁት like፣ share፣ comment አድርጉ።